የብርሃኑ ጁላ ምክትል አበባው ታደሰ ሰራዊታችን ልብስና ትጥቅ ብቻ ነው ያለው፣ እንደ ደርግ ሰራዊት መንገድ ላይ ተበትነን ለማኝ እንሆናለን ሲል ተናግሯል። በባህር ዳር መኮድ የተደረገው ሚስጥራዊ ስብሰባ ወጥቷል። በዝርዝር ወደ እናንተ እናቀርበዋለን። በጎንደር በቀጠለው የፋኖ ተጋድሎ በሰሜንና በደቡብ ጎንደር በርካታ ቀጠናዎችን የሸፈነ አውደ ውጊያ እየተካሄደ ነው። በአገዛዙ ላይ ኪሳራ መድረሱ ተነግሯል። የመረጃችን አካል ነው። የተወደዳችሁ አድማጭ ተመልካቾቻችን አብራችሁን ስትቆዩ እነዚህንና ሌሎች በርካታ መረጃዎችን እናስደምጣችኋለን። ቪዲዮውን like በማድረግ ማየት እንድትጀምሩ፣ ትኩስና ታማኒ መረጃዎችን እንድታገኙ description ላይ ያለውን የቴሌግራም ቻናላችን እንድትቀላቀሉ የአክብሮት ግብዣችን ነው። ሰናይ ቆይታ ይሆንላችሁ። በጎንደር በቀጠለው የፋኖ ተጋድሎ በሰሜንና በደቡብ ጎንደር በርካታ ቀጠናዎችን የሸፈነ አውደ ውጊያ እየተካሄደ ነው። በአገዛዙ ላይ ከፍተኛ ኪሳራ መድረሱ ተነግሯል። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ አምስተኛ ኮር አካል የሆነው የታደለው ብርሃን ክፍለ ጦር ተናዳፊዎቹ ቆላ ድባ ከተማ በመግባት ጠላትን ሲያደባዩ አድረዋል። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የታደለው ብርሃን ክፍለ ጦር ሰኔ 9 2017 ዓ.ም ምሽቱን ከጎንደር ከተማ በቅርብ ርቀት በምትገኘው ቆላ ድባ ከተማ በመግባት የፋሽስቱ ሰራዊት በመሸገበት ዘልቀው በመግባት ጠላትን ሲረፈርፉት አድረዋል ሲሉ የፋኖ ምንጮች ገልጸዋል። ምሽቱን ከከተማው መሃል በመግባት አስተዳደሩን፣ ፖሊስ ጣቢያውንና ወታደራዊ ካምፑን ጨምሮ በተደረገ አውደ ውጊያ የአገዛዙን ቅልብ ኃይል በመምታት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰዋል ተብሏል። በተመሳሳይ የአፋባ በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የግዙፉ ጎንደር የበጋሻው ክፍለ ጦር አዲስ ተመራቂዎች ውጤታማ ማጥቃት መሰንዘራቸው ተነግሯል። በተመረቁ 24 ሰዓት ሳይሞላቸው ለግዳጅ ብቁ ቁመና ላይ የተገኙት የክፍለ ጦሩ ተመራቂዎች ከራስ አሞራው ሶስተኛ ኮር ጋር በመሆን አምባ ጊዮርጊስ ከተማ ላይ ታላቅ ጀብድ ፈጽመዋል። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር ነሐሴ 9 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ እስከ ሌሊት 7 ሰዓት በአምባ ጊዮርጊስ ከተማ ከራስ አሞራ ሶስተኛ ኮር ጋር በቅንጅት ጠላትን ሲያረዱት አድረዋል ነው የተባለው። የአገዛዙ ቅልብ ወንበር አስጠባቂ ኃይል ነሐሴ 9 2017 ዓ.ም ወደ ጎንደር የበጋሻው ክፍለ ጦር ቀጠና ከጎንደር 12 መኪና፣ ከባህር ዳር 16 መኪና፣ ከደጎማ ከ300 በላይ እግረኛ ኃይል እንዲሁም ከአምባ ጊዮርጊስ ከ700 በላይ ኃይል ከሞርተር እስከ ዲሽቃ አስታጥቆ በሌሊት ጎንደሬዎችን ለማፈን የገባው ኃይል አይቀጡ ቅጣት ተቀጧል ተብሏል። ሁለቱ ኮሮች ማለትም ዳግማዊ ቴዎድሮስና ራስ አሞራው ውብነህ ኮሮች በሰሜናዊ የጎንደር ቀጠና በቅንጅት ከአምባ ጊዮርጊስ እስከ ደባርቅ ከተማ ያገዛዙን ኃይል በተደጋጋሚ መጥተዋል፣ ማርከዋል። ዛሬም አምባ ጊዮርጊስ ከተማ በመግባት በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሰዋል። የፋኖዎችን ምት መቋቋም ያቃተው የአብይ አህመድ አገዛዝ እንደ ልማዱ በአምባ ጊዮርጊስ ከተማ ሁለት ያልታጠቁ ዜጎችን በሞርተር ገድሎ አድሯልም ተብሏል። በተመሳሳይ ዜና ከጠዳና ማክሰኝት ከተማ በመነሳት ወደ ቡርቧክስና ደጎላ ቀበሌዎች በሌሊት ገብቶ የነበረው የአገዛዙ ኃይል በጎንደር የበጋሻው ክፍለ ጦር በተለያዩ አሃዶች ጥምረት ከንጋቱ 11 ሰዓት እስከ ምሽቱ 2 ሰዓት ባጋጠመው መከላከልና ማጥቃት እንቅስቃሴው ተገድቷል። በተመሳሳይ የአንደኛ ኮር ሜጀር ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦር ማህደረ ማርያምና ገና መጫወቻ የተባሉ ሁለት ቦታዎች ላይ ሁለት ዙ 23ን ጭምር በመታጠቅ ተጠናክሮ ለመግጠም ከቀረበው የአገዛዙ ሰራዊት ጋር ከንጋቱ 11 ሰዓት ጀምሮ ብርቱ ፍልሚያ ሲያደርጉ ውለዋል። በቀጠለው ትንቅንቅ ገና መጫወቻ የነበረው ጠላት ክፉኛ ተመቶ ወደ ደብረ ታቦር ከተማ የሸሸ ሲሆን የሌላኛው ግንባር ውጊያን በውባንተ አባተ የአደራ ልጆች ተዋጊዎች የበላይነት ወስደዋል። የሜጀር ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦር በቀጠናው በብቃት የላቀ ወታደራዊ ግዳጅ ከሚፈጽሙት ግንባር ቀደም ክፍለ ጦሮች የሚመደብ ሲሆን ዛሬም ይህንኑ ብቃቱን አሳይቷል ነው የተባለው። ብዛት ያለው ጠላት ከከባድ መሳሪያ ጋር ያሰለፈውን ኃይል ነው ዛሬ በትንትኑን ያደረጉት የተባለ ሲሆን በወገን በኩል የተመዘገበ ሰብአዊ መስዋዕትነት የለምም ተብሏል። አንደኛ ኮር እስቴ ወረዳ ግንዳ ጠመም ላይ ከኮሩ የተውጣጣ አሃድ የገና መጫወቻ ግንባር ስልታዊ የሆነ ማጥቃት ከቀኑ 6 ሰዓት ከ40 ላይ በፋሽስቱ ሰራዊት ላይ ተደርጓል ሲል የአፋባ በላይ ዘለቀ እዝ ቃል አቀባይ ገልጿል። አበባው ታደሰ ሰራዊታችን ልብስና ትጥቅ ብቻ ነው ያለው ሲል ተናግሯል። በባህር ዳር መኮድ የተደረገው ሚስጥራዊ ስብሰባም ሾልኮ ወጥቷል። በተከታታይ ለ3 ቀናት በመኮድ በጦር መኮንኖች የተካሄደው ስብሰባ ለነሐሴ 21 ቀን ቀጠሮ በመያዝ ተጠናቋል ብለዋል ምንጮች። ስብሰባውን የመራው ጀኔራል አበባው ታደሰ ሲሆን ጀኔራል አሰፋ ቸኮልን እና ጀኔራል ብርሃኑ በቀለን በመውቀስ ጀምሯል። ጀኔራል አበባው በእናንተ ምክንያት ጤናዬን አጥቻለሁ፣ ታምሜያለሁ በማለት የስርዓቱን የመጨረሻ ስንብት በገደምዳሜው ተናግሯል። ጀኔራል አበባው በተለይ ሁለቱን ጀኔራሎች የወቀሰው በአማራ ምድር በሚካሄደው ጦርነት በብልጽግናው ስርዓት የደረሰውን ሁለንተናዊ ኪሳራ በማስረዳት ተጠያቂዎች እናንተ ናችሁ በማለት ነበር። እንደ መረጃ ምንጮቻችን ገለጻ በስብሰባው የተነሳው ጥቅል አጀንዳ በእነሱ ላይ የደረሰውን ኪሳራና ፋኖን የተመለከተ ሲሆን በመሰረታዊነት በሶስት አጀንዳዎች ተወያይተዋል ብለዋል። ከእነዚህም ውስጥ ሰራዊታችን ያለው ትጥቅና ልብስ ብቻ ነው። ሰራዊታችን ጥሎን ሄዷል። ይህ እንዴት ሊሆን ቻለ? ሚስጥራችን እየወጣ ለፋኖ ይደርሳል። በዚህ ምክንያት እርስ በርስ መተማመን ከብዶናል። የእኛ ጦር አካሉ እየተበሳሳና የታሸገ ነው። በተቃራኒው የፋኖ ቁስለኛ አይተን አናውቅም፣ የት እየታከሙ ነው የሚሉ ሲሆኑ በመጀመሪያ ሰራዊታችን ያለው ትጥቅና ልብስ ብቻ ነው በሚለው አጀንዳ ላይ ውይይት ያደረጉ ሲሆን በዚህ የከፍተኛ መኮንኖች ስብሰባ በአጠቃላይ የሰራዊታቸውን ቁመና ገምግመዋል። ሰራዊታችን የመዋጋት ሞራሉ ላሽቆ በሄደበት ሁሉ እንደ እብድ ውሻ የሚደበደብና መሳሪያውን ጥሎ የሚሮጥ ፈሪና ፈርጣጭ ሆኗል። ይህ እጅግ ሲበዛ አንገታችንን አስደፍቶናል። እኛ በመንግስታዊ መዋቅር የምንመራ ከጠላት አንጻር ሲለካ በሁለንተናዊ መልኩ የአቅም ብልጫ እያለን እንዴት እንደዚህ ፈሪና ለፍስፍስ ልንሆን ቻል? የዚህ ሁሉ መሰረታዊ ምክንያት የኛ የበላይ አመራሮች ድክመት ምክንያት ነው ብለዋል። ሰራዊታችን ጥሎን ሄዷል። ይህ እንዴት ሊሆን ቻለ? በሚለው ሁለተኛ አጀንዳው ላይ ሰራዊታችን ትጥቁን እንደያዘ ወደ ጠላት ይሄዳል። ይህ የሆነበት መሰረታዊ ምክንያት ግልጽ አይደለም። ታውቃላችሁ፣ አንድ ሙሉ ሻለቃ ከነ ሙሉ ትጥቁ ወደ ጠላት የገባበትን ተደጋጋሚ ገጠመኝ ታውቃላችሁ። ይህ በተለይ በአማራ ክልል እንዴት ሊሆን ቻለ? ይህ ሁሉ የሆነው በእኛ ድክመት ነው። ይህ ሁሉ ሰራዊት ጥሎን የሚሄደው በእኛ የአሰራር ብልሹነት ነው። ይህንን በአስቸኳይ ማስተካከል ካልቻል እመኑኝ እንደ ደርግ ሰራዊት መንገድ ላይ ተበትነን ለማኝ እንሆናለን። ይህ እንዲሆን ደግሞ ማናችንም የምንፈቅድ አይመስለኝም። ስለሆነም ይህንን እንዴት በፍጥነት ማስተካከል እንዳለብን አሁን መነጋገር አለብን ሲሉ በብስጭት ተናግሯል። አበባው ታደሰ ሚስጥራችን እየወጣ ፋኖ ላይ ይደርሳል፣ በዚሁ ምክንያት እርስ በርስ መተማመን ከብዶናል በሚለው ከፍተኛ ጭቅጭቅ በነበረበት የመኮንኖች ስብሰባ በሶስተኛ ደረጃ የተነሳው አጀንዳ የእኛን እቅድ ለጠላት አሳልፎ የሚሰጠው ማን ነው የሚለው ነው። በዚህ ርዕስ ላይ ከካድሬዎች ጋር አብረን መስራታችን ሚስጥራችን እንዲባክን ሆኗል። ካድሬዎች የሚታመኑ አይደሉም። በሁለተኛ ደረጃ ሚስጥር በማውጣት ተጠርጣሪ የሆኑት የአማራ አድማ ብተና ሲሆኑ ታውቃላችሁ፣ የሰለጠኑ መሳሪያ ካገኙ በኋላ ሄደው ፋኖች ጋር ነው የሚጨመሩት። ከእነሱ ጋር በመስራታችን ያተረፍነው ይህንን የመሰለ ኪሳራ ብቻ ነው ብለዋል። ይሁንና በዚህ ጉዳይ ላይ ተጨማሪ ተጠርጣሪዎችም ተጨምሯል። እነዚህም በዚሁ ቀጠና ያሉ ከወታደራዊ መኮንን አንስቶ እስከ እግረኛ ወታደር ያሉ የአማራ ተወላጆች ሚስጥር እያወጡብን ነው ለሚለው ጥያቄያቸው መልስ ሰጥተውበታል። ሌላኛው የእኛ ጦር አካሉ የተበሳሳና የታሸገ ነው፣ በተቃራኒው የፋኖ ቁስለኛ አይተን አናውቅም፣ የት እየታከሙ ነው በሚለው በአራተኛ ደረጃ በዚህ ስብሰባ የተነሳው አጀንዳ የወታደራቸውን የቁስለኛ ሁኔታ ከፋኖ ጋር በማነጻጸር ነበር። ይህንን በተለይ ጀኔራል አበባው ታደሰ አትኩሮት ሰጥቶ ተናግሮታል ብለዋል የውስጥ አዋቂ ምንጮች። አያይዘውም እንደምታውቁት ሆስፒታል ሁሉ በእኛ ቁስለኛ የተሞላ ነው። እጁንም እግሩንም የተቆረጠው የእኛ ሰራዊት ነው። በተቃራኒው ከደህንነቶቻችን በደረሰ መረጃ የሚያረጋግጥነው የፋኖ ቁስለኛ አላየንም። ይህ ሊሆን እንዴት እንደቻለ በአስቸኳይ ተጣርቶ ሪፖርት መደረግ አለበት። ፋኖ የሚታከምበትን ሆስፒታል ፈልጋችሁ ማግኘት በአስቸኳይ የምትሰሩት የቤት ስራ ነው ሲሉ መናገራቸውን ተገልጿል። በመጨረሻም ስብሰባው ከተጠናቀቀበት ከነሐሴ 7 ጀምሮ ማለት ነው እስከ ነሐሴ 18 ድረስ በአማራ ክልል ያለውን ጦርነት ጨርሳችሁ ጠቅላይ ሚኒስትር ዶክተር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ በተገኙበት በዚሁ በባህር ዳር ነሐሴ 21 ለመገናኘት ቀጠሮ በመያዝ ተጠናቋል ሲሉ የውስጥ ምንጮች ገልጸዋል። በደላንታ ወረዳ ፀሐይ መውጫ ቀበሌ አካባቢ አንዲት የ10 ዓመት ታዳጊ በአገዛዙ ወታደሮች መደፈሯ ተሰማ። በደቡብ ወሎ ዞን ደላንታ ወረዳ ፀሐይ መውጫ ቀበሌ ልዩ ቦታው አዲሱ ጃኖስ ተብሎ በሚጠራው መንደር አንዲት የ10 ዓመት ታዳጊ በርከት ባሉ የመከላከያ ሰራዊት አባላት መደፈሯን ነው የአካባቢው ነዋሪዎች የተናገሩት። ታዳጊዋ ላይ ያስገድዶ መድፈር ድርጊቱን የፈጸሙት በቁጥር ከ3 የሚበልጡ የመከላከያ ሰራዊት አባላት ናቸው የተባለ ሲሆን ታዳጊዋ በተፈጸመባት አሰቃቂ ድርጊት ራሷን ከሳተችበት እስካሁን አልነቃችም ነው የተባለው። የታዳጊዋ ወላጆች ድርጊቱ የተፈጸመባትን የ10 ዓመቷን ታዳጊ ወደ ወገል ጤና ጣቢያ የወሰዷት ቢሆንም ጤና ጣቢያው ከአቅሙ በላይ በመሆኑ ወደ ደሴ ሪፈራል ሆስፒታል refer እንደጻፈ ታውቋል። በቀጠናው የሚገኘው የአገዛዙ ወታደሮች አዛዥ የአስገድዶ መድፈር ድርጊት የተፈጸመባት ታዳጊ ወላጆችን ጉዳዩን ወደ ሕግ እንዳይወስዱት አስጠንቅቋቸዋል የተባለ ሲሆን ምናልባትም ወደ ሕግ ብትሄዱ ምንም አታመጡም ሲልም ዝቶባቸዋል ተብሏል። በተያያዘ ዜና በራያ ቆቦ አንድን ወጣት አገዛዙ በሚሊሻ በአሰቃቂ ሁኔታ ካስገደለ በኋላ በሟቹ ስልክ ወደ ወላጆቹ ደውለው አስከሬኑን ማንሳት እንደማይችሉ ካሳወቁ በኋላ በውሻና በጅብ እንዲበላ አድርገውት ቅሪተ አካል ውጭ ላይ ውሎ ካደረ በኋላ በህዝብ ርብርብ ዛሬ ተቀብሯል ሲሉ የዓይን እማኞች ገልጸዋል። ነዋሪዎች እንዳሉት በተለይ የራያ ቆቦ አካባቢ ሚሊሻዎች በህዝባችን ላይ የፈጸሙት ያለው ግፍ ዘግናኝ ነው። በአርበኛ አበበ ፈንቶ አባት ላይ የተፈጸመውም የዚሁ አካል ነው። እነዚህ አረመኔ ባንዳዎች ላይ ፋኖ የማያዳግም እርምጃ የማይወስድ ከሆነ ችግሩ ተባብሶ የሚቀጥል ይሆናል ነው የተባለው።
የደብረ ማርቆስ ባህር ዳር መንገድ የየውላ ድልድይ በመፍረሱ ምክንያት ብዛት ያላቸው ተሽከርካሪዎች በደጀንና ሞጣ ከተሞች ለመቆም ተገደዋል ተባለ። እነዚህ ተሽከርካሪዎች ነዳጅ፣ ማዳበሪያና ሌሎች ምግብ ነክ ግብዓቶችን ከአዲስ አበባ፣ ከጅቡቲና ከሌሎች የሀገሪቱ አካባቢዎች ጭነው ቢሄዱም በድልድዩ መሰበርና የሞጣ አዴት መንገድ ባረመኔው ብልጽግና አገዛዝ በመዘጋቱ ምክንያት የሚበላሽ ፍራፍሬ ሁሉ የጫኑ ተሽከርካሪዎች ለቀናት ለመቆም ተገደዋል። ከወራት በላይ የሞጣ ባህር ዳር መንገድ በአሸባሪው የአብይ አህመድ አገዛዝ በመዘጋቱ ምክንያት አማራጭ ተጠቅሞ የጫኑትን በጊዜ ባለማድረሳቸው ከተሞች ላይ የግብዓትና የነዳጅ እጥረትም ተከስቷል። ይህንን የክልል ከተማ ከዋና የሀገሪቱ መዲና የሚያገናኝ ከተለያዩ የሀገሪቱ አካባቢዎችና ከጅቡቲ ወደብ ጭምር ግብዓት የሚገባበትን መንገድ ለቀናት በዚህ መልኩ መዝጋት ህዝብ ጠልነት ነው። በደጀን ሞጣ ባህር ዳር ያለው የመንገድ ክፍል የመንገድ ትራንስፖርት አካላት መንገዱን ከዘጉት ከኮርማው አረጋ ከበደ ብሎም ከህሊና ቢሱ ተመስገን ጥሩነህ ጋር በመነጋገር የጫኑ መኪኖች የሚንቀሳቀሱበት መንገድ ሊከፈት ይገባል። የሞጣ ባህር ዳር መንገድ ከጸጥታ ጋር በተያያዘ ምክንያት መዘጋቱን የሚገልጹ ሀሳብ ሰጪዎች ቢኖርም እውነታው ግን አማራን ለማዳከም ነው። አሁንም መንገዱን ክፍት በማድረግ የቆሙ መኪኖች ወደ መዳረሻ ከተሞች እንዲንቀሳቀሱ የማድረግ ስራ ሊሰራም ይገባል ተብሏል። የክልል ሆነ የፌዴራል ያገዛዙ አመራሮች በመንገዱ ሙሉ ለሙሉ መዘጋት እየደረሰ ያለውን ኢኮኖሚያዊና ማህበራዊ ጉዳት ግምት ውስጥ በማስገባት ህሊና ኖሯቸው ከህዝብ ጎን መቼ ይሆን የሚቆሙትም እየተባለ ነው። የአማራ ፋኖ ብሔራዊ ኃይል አፋባ ደቡብ አማራ ቀጠና አሳምነው እዝ ሲያካሄድ የሰነበተውን የማዕከላዊ ኮሚቴ ስብሰባ በተጓደሉ አመራሮች ምትክ ምደባ በመስጠት በስኬት ማጠናቀቁ ተገለጸ። በሁለተኛ ድርጅታዊ ጉባኤው በወታደራዊ፣ በድርጅታዊና በአስተዳደራዊ ጉዳይ የተቀመጡ የትኩረት አቅጣጫዎች አፈጻጸማቸው በዝርዝር ቀርቦ ተገምግሟል ተብሏል። በግምገማው መሰረትም ላለፉት ወራት የነበሩ ክፍተቶችን ለይቶ በማውጣት ካጋጠሙ ችግሮች በመነሳት መፍትሄ በመቀመርና ጠንካራ ድርጅታዊ የእርምት እርምጃዎችን በመውሰድ ትግሉንና የአማራን ሕዝብ በሚመጥን ድርጅታዊ ቁመና ለመስራት ውሳኔ ላይ ተደርሷል ተብሏል። በዚህም መሰረት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ወታደራዊ አዛዥ ፊታውራሪ ባዩ አለባቸው ወደ ስራ ኃላፊነቱ የተመለሰ ሲሆን ማዕከላዊ ኮሚቴው በተጓደሉ አመራር አካላት ምትክ የኃላፊነት ምደባ አድርጓል ብሏል እዙ። ክቡራንና ክቡራት አድማጭ ተመልካቾቻችን፣ ለሰዓቱ የነበረን የመረጃና የዜና ስርጭታችን ይህንን ይመስል ነበር። Description ላይ የተቀመጠውን የብላክ ላይንን የቴሌግራም ቻናል በመቀላቀል ታማኝና ትኩስ መረጃዎችን እንድታገኙ በአክብሮት እንጠይቃለን። ጤና ይስጥልን።